ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ቤሩት ሊባኖስ ይሆናል። ቤሩት ሊባኖስ በሚያሳዝን ሁኔታ የብር ምንዛሬ እንግዲህ 10 ብር ገብቷል። 1000 ብር ማለት ነው። እንግዲህ እሱ ከአቅማችን በላይ ነው፣ ከዚህ በላይ አንቋቋምም የሚል እንግዲህ ያው ወደ ጅስር መተር አካባቢ እሳት እያቃጠሉ ነው። ባካችሁ እህት ወንድሞቼ ራሳችሁን ጠብቁ፣ ጅስር መተር ያላችሁ ልጆች፣ ምክንያቱም ይሄ ወደ እናንተም ዳው ይተርፋል ማለት ነው። ቤሩት እስካላችሁ ድረስ የችግሩ ተጋላጭ እንዳትሆኑ ራሳችሁን ጠብቁ። እሱን ወደ በኋላ እመለስበታለሁ። ሌላ አንድ ማስታወቂያ አለኝ። እንግዲህ ማስታወቂያው የፓስፖርት እደሳ ይሆናል ማለት ነው። እሱም ምንድን ነው? የኮቪድ-19 ወረርሽኝን በተመለከተ በስም ዝርዝር ወይም ደግሞ በፊደል አስቀምጠውታል። ከሰኞ እስከ አርብ ይላል፣ ከፊታችን ሰኞ። እሱም ስም ከዚህ በታች ስማችሁ የተዘረዘረው ዜጎች ፓስፖርታችሁ ታድሶ የመጣ ስለሆነ በቀጣይ ሳምንት እንደ ኤሮፓ አቆጣጠር ከ March 8 ቀን 2021 ጀምሮ ከዚህ በታች በወጣው ፕሮግራም መሰረት ብቻ በመምጣት መውሰድ የምትችሉ መሆኑን እናሳውቃለን ይላል። ይሄ እንግዲህ የሚቀጥለው ሳምንት ነው፣ በ8 ነው የሚሆነው። እሱም መቼ ነው? ሰኞ ነው ማለት ነው። ሰኞ የስማችሁ ፊደል ከ A እስከ D ብቻ ትሄዳላችሁ ማለት ነው። ማክሰኞ የስማችሁ ፊደል ከ E እስከ H ብቻ ሄዳችሁ መቀበል ትችላላችሁ ማለት ነው። ሮብ የስማችሁ ፊደል ከ I እስከ M፣ ሐሙስ የስማችሁ ፊደል ከ N እስከ S፣ ከአርብ የስማችሁ ፊደል ከ T እስከ Z እንግዲህ እስከ Z የሚጀምር መሆኑን እየገለጽን ከዚህ ፕሮግራም ውጭ ለመውሰድ የምትመጡ ዜጎች የማናስተናግድ መሆኑን እንገልጻለን ይላል። ይህንን በ8 ነው የሚጀምረው ማለት ነው፣ የፊታችን ሰኞ ማለት ነው። ይህንን እንግዲህ የፊታችን ሰኞ የ spelling ኣችንን ወይም ደግሞ የመጀመሪያው ስማችንን እየጠበቅን ሄደን መረከብ እንችላለን ማለት ነው። ሌላው ደግሞ 54 ሰነድ አልባ ዜጎች እንግዲህ በአልማ በተሰኘ የበጎ አድራጎት ድርጅት እንግዲህ ድጋፍ ወደ ሀገራቸው በሰላም ገብተዋል። 54 ሰነድ አልባ ዜጎች ኤልማ በተሰኘ በጎ አድራጎት ድርጅት ድጋፍ ወደ ሀገራቸው ተሸኙ። በሊባኖስ የኢትዮጵያ ኮሚኒቲ ማህበር የመጠለያና የምግብ አገልግሎት ሲያገኙ የነበሩ ዜጎች መካከል 54 የሚሆኑ ሴቶች ሰነድ አልባ ዜጎች ቆንስላው ጄኔራል ጽሕፈት ቤታችን ጉዳያቸውን ሲከታተል ከቆየ በኋላ የካቲት 24 ቀን 2013 ዓ.ም ወደ ሀገራቸው ተሸኝተዋል። ኤልማ የተሰኘው በጎ አድራጎት ድርጅት ካሁን ቀደም ሲያደርገው የነበረው ሁሉ ዛሬ የ54 ዜጎችን ትኬት ወጪ በመሸፈን ወደ ሀገራቸው እንዲመለሱ ከማገዙም ባለፈ አዲስ አበባ በሚደርሱበት ወቅት የመጠለያ አገልግሎት እንዲሰጥ ድርጅት አቋቁሞ ለዚህ ግብረሰናይ ድርጅት ያደረገ ስላለው ከፍተኛ ድጋፍ ቆንስላ ጄኔራል ጽሕፈት ቤታችን ምስጋና ማቅረብ ይወዳል። እንግዲህ ይሄ ሊመሰገን ይገባል ማለት ነው። ኤልማ በጣም መልካም ግብረሰናይ ድርጅት ነው፣ ልናመሰግነው ይገባል። እንግዲህ ለተጓዦቹ እንኳንም በሰላም ወደ ሀገራችሁ ገባችሁ እያልኩኝ እንግዲህ ወደ ሳውዲ አቀናለሁኝ። ወደ ሳውዲ ሳቀና እንግዲህ ሁላችንም እንደምናውቀው ስቃይ ላይ የነበሩ ወንድሞቻችን እንግዲህ ሁላችንም ጮሆናል። በመሆኑም በተከታታይ እንግዲህ ወደ ሀገራቸው እየገቡ ይገኛሉ። ዛሬ ደግሞ 338 ዜጎች ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። የካቲት 24 ቀን 2013 ዓ.ም 338 የኢትዮጵያን ከሳውዲ አረቢያ ሪያድ ከተማ ወደ አገራቸው ተመልሰዋል። የውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክተር ጄኔራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው ለተመላሾቹ አቀባበል አድርገውላቸዋል። እንኳን በሰላም ወደ ሀገራችሁ ገባችሁ። ደስ የሚል በጣም ዜና ነው። ሳውዲ ላይ ያሉት ወንድሞቻችን እንግዲህ ስቃያቸው እየተቀረፈ ነው የሚል ተስፋ አለኝ። ምክንያቱም በተደጋጋሚ እየተሳፈሩ ነው። መልካም እንግዲህ የቀሩትንም በሰላም ወደ ሀገራቸው እንደሚመልሳቸው አልጠራጠርም። እንግዲህ መልካም መንገድ፣ እንኳንም በሰላም ወደ ሀገራቸው በሰላም ገባችሁ እያልኩኝ እንግዲህ ወደ ቤሩት ይሄ እመለሳለሁ። ቤሩት በአሁን ላይ ምንዛሬ 10 ብር ገብቷል። 10 ብር ማለት ደግሞ የኢኮኖሚዋ ሁላችንም እናውቀዋለን። ያለው ይኖራል፣ የሌለው እንግዲህ ቤሩት ውስጥ በጣም ከባድ ነው። ሰሞኑን ሁላችሁም እንደምታውቁት ሰላማዊ ሰልፍ በተከታታይ እየወጡ ነበረ። ችግር ላይ ነው ያለነው። ያ ችግራችንን መቅረፍ አለብን። ዶላር መውረድ አለበት። ለልጆቻችን ለቤተሰቦቻችን ማብላት አልቻልንም፣ ስራ የለንም። ብዙ እንግዲህ ሮሮች እያያችሁ ነው። በቲቪ ሰላማዊ ሰልፍ እየወጡ ነበረ። አሁን 10 ብር ዶላር ሲገባ እንግዲህ ወደ ማቃጠል ወይም ደግሞ የመጨረሻ ውሳኔያቸውን ገብተዋል ማለት ነው። ከጅስር መተር እስከ ዳውንታውን አካባቢ ያለው መንገድ እንግዲህ ያው የማቃጠሉን ከዚህ በፊትም ታውቁታላችሁ እንዴት እንደሚያቃጥሉ። እንግዲህ መንገድ ዘግተው እያቃጠሉ ነው። ስለዚህ በተቻላችሁ መጠን ኢትዮጵያዊ የሆናችሁ ውጭ የምትሰሩ ብትችሉ ራሳችሁን ጠብቁ። በጣም በሚያሳዝን ሁኔታ ነው ቤሩት ሊባኖስ ያለችበት ሁኔታ በጣም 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 በቃ በሚገርም ሁኔታ ሁሉ ነገሯ ተለውጣለች። ከአቅማቸው በላይ ስለሆነ ነው እንደዚ አይነት እርምጃ የወሰዱት። ስለዚህ ራሳችሁን ጠብቁ። 10 ብር ገባ ማለት እንግዲህ እንኳን ለኛ ለእነሱም በጣም ከባድ የሆነ ነገር ነው። ምክንያቱም 10 ብር ይከብዳል። አንድ አሰሪ እንግዲህ ለአንድ ሰራተኛ ልክፈል ቢል 1000 ከፍሎ ሊያሰራ አይችልም። እና እንግዲህ እናንተም ስቃይ ላይ ያላችሁ ማዳም ቤትም ላላችሁ መልካም ምኞቴን እመኛለሁ። በሰላም ወደ ሀገራችሁ እንድትመጡ። ቤሩት ያለባትን ችግር እንግዲህ ሁላችንም በየሃይማኖታችን ዱዓ ብናደርግላት፣ ምክንያቱም ቤሩት ላይ ኖረናል፣ ቤሩት ላይ ችግራችንን አራግፈናል። ዛሬ ኢኮኖሚያ ወድቆ ልንጠላት አይገባም። ሀገሯን ሳይሆን ልንጠላ የሚገባው የኑሮ ሁኔታ በእርግጥ ሀገር ለቆ ያስጌዳል። እንኳን እኛ የራሳቸው ሀገራቸውን ለቀው እየሄዱ ነው። ሀገሯ ሰላም ሆና ሀገሯ ወደ በፊት ያለችበት ደህና ኢኮኖሚ ባለችበት ወቅት ወደሱ እንዲመጣ ሁላችንም እንግዲህ በተቻለ መጠን ዱዓና ጸሎት እናድርግ እላለሁኝ። እንግዲህ ማዳም ቤት የምትሰሩ ፈጣሪ ይርዳችሁ። ውጭም የምትሰሩት ራሳችሁን ጠብቁ። ወደ ውጭ ባትወጡ መልካም ነው። ትራንስፖርት በአሁን ሰዓት በጣም ከባድ እንደሆነ information ኑ ደርሶኛል ወይም መረጃው ደርሶኛል። ያለው ሁኔታ እንግዲህ ከኔ በላይ እዛው ያላችሁ ሰዎች በጣም ስለምታውቁት ራሳችሁን ጠብቁ አደራ። እንግዲህ ይሄ መልእክቴ ነው። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። እንግዲህ ሀገራችን ኢትዮጵያ ሰላም ያድርግልን። ቤሩት ላይ ያላችሁ ፈጣሪ ከእናንተ ጋር ይሁን። በየወጣችሁበቱ ፈጣሪ ከእናንተ ፊት ይቅደም፣ ምንም ክፉ አያሰማኝ እያልኩኝ እንግዲህ እኔ በሌላ መረጃ እስከምመጣ ሁሉ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔው በዚሁ ልሰናበት። ሰላም ክረሙልኝ።